እንዴት ናችሁ? ሰላም። ዛሬ የምንቀርፈው ችግር የብዙዎቻችሁ ጥያቄ፣ የብዙዎቻችሁን ችግር እንፈተዋለን ማለት ነው። የመፍትሄ ጥቆማዎችንም እንሰጣችኋለን። Why writing skill is so difficult። እነኚህ ነገሮች በነገራችን ላይ the four aspects of English የሚባሉት በጣም ከባድ ናቸው። አራቱ የቋንቋ ክህሎቶች የሚባሉት ከባድ ናቸው። Reading፣ writing፣ listening እና speaking። የትኛው ነው ከባድ ሳይሆን ሁሉም ከባድ ናቸው። Right፣ በዚህ መስማማት አለብን ማለት ነው። ሊዳብሩ የሚገባቸው የቋንቋ ክህሎቶች ናቸው ማለት ነው። ከነዚህ ውስጥ አንዱ ከጎደለ አንድ ሰው እንግሊዘኛ አይችልም። ለምሳሌ አንድ ሰው ማንበብ ካልቻለና ዝም ብሎ የሚናገር ከሆነ እንግሊዘኛ አይችልም ማለት ነው። ማንበብ መቻል አለበት። ይሄ የግድ ነው። Writing ደግሞ እንደዚሁ ማይጽፍ ከሆነ፣ ዝም ብሎ ቋንቋውን ብቻ የሚያወራው ከሆነም ችግር ነው ማለት ነው። ስለዚህ አንድ ሰው እንግሊዘኛ ይችላል ለማለት reading፣ writing፣ listening እና speaking ክህሎቱን ማዳበር አለበት ማለት ነው። አማርኛ ቋንቋ it's phonetic language፣ የድምፅ ቋንቋ ነው። It's phonetic language፣ ለዛ ነው ቀላል የሆነው። But English is not kind of like that። እንግሊዘኛ የ phonetic የድምፅ ቋንቋ አይደለም። ለምሳሌ በአማርኛ ቋንቋ መናገር የቻለ ሰው መጻፍ ይችላል። Okay፣ ማንበብ ይችላል። እንደዚሁ ማድመጥ ይችላል። Alright፣ ለምሳሌ ሰላም ነው ብዬ ያወራሁትን ነገር ማንበብ እችላለሁ። ሰላም ነው። Okay፣ ማድመጥ እችላለሁ። አንድ ሰው ሰላም ነው ሲለኝ ማድመጥ እችላለሁ። ቀላል ነው። ማንበብም እችላለሁ እየገጣጠምኩ ማለት ነው። መጻፍም እችላለሁ። Alright፣ መናገርም እችላለሁ። ስለዚህ አማርኛ የድምፅ ቋንቋ it's phonetic language ነው ማለት ድምፁን ተከትለን እንጽፋለን፣ ድምፁን ተከትለን እንናገራለን ማለት ነው። Okay, let's come to English። ወደ እንግሊዘኛ እንምጣ። ወደ እንግሊዘኛ ስንመጣ ኢን እንግሊሽ ዩ ካንት፣ በእርግጠኝነት ነው የምነግራችሁ፣ በእንግሊዘኛ አትችሉም። English is not a phonetic language። እንግሊዘኛ የድምፅ ቋንቋ አይደለም። Alright፣ ለምሳሌ ማንበብ የቻለ ሰው መናገር ላይችል ይችላል። Alright፣ መናገር አቀላጥፈው የሚናገሩ ሰዎች እዚህ በቋንቋውን ቱሪስቶችን በመከተል ይለምዱትና ጻፉት ስትሏቸው አይጽፉትም። Okay፣ ወይም ደግሞ ማንበብ አይችሉም። እንደዚህ አይነት ሰዎችን 100 አመጣላችኋለሁ እዚህ። Alright፣ 100 ከ100 በላይ አመጣላችኋለሁ። እንግሊዘኛ አቀላጥፈው የሚናገሩ ግን ማያነቡ ወይም ደግሞ መጻፍ የማይችሉ ማለት ነው። Okay፣ ስለዚህ ወደ እንግሊዘኛ ስንመጣ አንድ ሰው አነበበ ማለት ይናገራል ማለት አይደለም። Okay፣ ላይናገር ይችላል። ማንበብ የቻለ ደግሞ አቀላጥፎ ላያደምጥ ይችላል። ማንበብ ብቻ የቻለ ሰው ላያደምጥ ይችላል። Okay፣ መጻፍ ብቻ የሚችል ሰው አለ፣ አቀላጥፎ ማውራት የማይችል ማለት ነው። Okay፣ ማድመጥ ብቻ፣ እኔ እኮ አደምጣለሁ የሚል ሰው አለ፣ መናገር የሚከብደው ማለት ነው። ስለዚህ አራቱም የቋንቋ ክህሎቶች ካልዳበሩለት አንድ ሰው እንግሊዘኛ አይችልም ማለት ነው። ስለዚህ ማዳበር አለበት። That's why English is the most horrible language in the whole world. Okay, when I say English፣ እንግሊዘኛ ስል ምን ማለት ነው? አራቱም ክህሎቶች reading is English፣ writing is English ነው። ማድመጥም እንግሊዘኛ ነው፣ መናገርም እንግሊዘኛ ነው ማለት ነው። Okay፣ የመጀመሪያው ምክንያት ምንድን ነው? English is not a phonetic language፣ ድምፁን ተከትሎ አይጻፍም አይነበብም ማለት ነው። Okay፣ ለምሳሌ በእንግሊዘኛ ሁለት አይነት ሰ ድምጾች አሉ። የ S በ S ምንጽፈውና የምናነበው ሰ እና እንደዚሁ ደግሞ C። Alright፣ እንደዚሁ ደግሞ የሸ ድምጾች አሉ። Alright፣ በ SH ሸ፣ እንደገና TION ተብሎ የሚጻፈው ደግሞ የሸ ድምፅ አለ ማለት ነው። አሁን celebration የሚለውን እንግሊዘኛ ሰዎች ሲጽፉት አንደኛ SELEBRASHION, which is completely wrong። አሁን እንደዚህ አይጻፍም ማለት ነው። Okay፣ ሌላው ይመጣና celebration ን ሲያስተካክለው SE ብሎ ይጀምራል። LEBRATION፣ ይሄኛውም ስህተት ነው ማለት ነው። ሌላኛው ይመጣና CE ብሎ ይጀምራል። LEBRASHION፣ ይሄም ስህተት ነው ማለት ነው። So the right form of the word celebration is CELEBRATION ነው ማለት ነው። Alright. እሺ፣ ትምህርታችንን እንቀጥል። ትምህርታችን ስለ writing skill ነው። በአማርኛ ቋንቋ ለምሳሌ ሰለሞን የሚለውን ለመጻፍ በንጉሱ ሰ የምንጻፈው በሳቱ ሰ፣ ለምሳሌ ሰለሞን በዚህኛው ሰ ብጽፈው፣ በዚህኛውም ሰለሞን በሚለውም በሁለቱም ብጽፈው ችግር የለውም። በአማርኛ ቋንቋ ምንም ችግር የለውም። በእንግሊዝኛ ቋንቋ ግን ለምሳሌ ሴል የሚለውን ለመጻፍ ህዋስ ማለት ነው። ህዋስ ሴል፣ በሰውነታችን ውስጥ ያለ cell። Okay፣ የእሱ አጻጻፍ CELL ነው። Alright፣ እሱን ሴል የሚለውን በ C የሚጀምረውን በ S ብጀምረው ችግር አለው። ምክንያቱም በ S ከጀመርኩት SELL መሸጥ ነው የሚለው የሚሆነው ማለት ነው። ስለዚህ መሸጥ የሚል ቃል መጻፍ ፈልገህ CELL ብለህ ብትጽፍ የጻፍከው ጽሁፍ ትርጉሙ ህዋስ ነው እንጂ መሸጥ አይደለም። ወይም ደግሞ ህዋስ የሚለውን ቃል ለመጻፍ ፈልጌ SELL ብዬ ብጽፍ የጻፍኩት መሸጥ የሚል ነገር ነው ያስተላለፍኩት እንጂ ህዋስ የሚል ነገር አልጻፍኩም ማለት ነው። እሺ፣ ሌላው words with the same pronunciation but spelled differently፣ ተመሳሳይ ድምጸት ያላቸው፣ የአነባበብ ድምጸት ያላቸው ነገር ግን በተለያየ የ spelling pattern የሚጻፉ አሉ። ለምሳሌ አንድ ሰው right ቢል የትኛው right ነው? Okay፣ ምክንያቱም WRITE ወይንስ RIGHT? Okay, which one? ስለዚህ define መደረግ አለበት ማለት ነው። ለዛ ነው spelling bee የሚያስፈልገው። በነገራችን ላይ spelling bee የሚለው ነገር እኔ ብዙም አያስማማ፣ እንትን ስሜቱን አይገልጽልኝም። እኔ word pattern ነው የሚለው፣ writing pattern ነው የሚለው spelling bee። እሺ፣ spelling bee, alright። ስለዚህ ፊደሉን ቃል በቃል መጥራት ማለት ነው spelling bee። Okay፣ ከዛ ይልቅ ግን okay word pattern ኑ ቢባል ይሻላል ማለት ነው። Okay፣ ለምሳሌ አንድ ሰው letter አለ። የትኛው letter ነው? አንደኛ በኋላ የሚል አለ later፣ LATER። አንደኛው ደግሞ ደብዳቤ የሚል አለ፣ double T ያለው LATTER። ስለዚህ የትኛው letter ነው? ስለዚህ define አድርግልኝ ማለት ነው። Okay፣ እሺ፣ አንድ ሰው ለምሳሌ bee ቢል የትኛው bee ነው? መሆን የሚባል እንግሊዘኛ አለ BE፣ ወይ ደግሞ ንብ የሚባል ደግሞ bee ተብሎ pronounce የሚደረግ አለ፣ ሁለት E አለው፣ BEE። Okay፣ እሺ፣ አሁን ለምሳሌ አንድ ሰው close አለ። የትኛው close ነው? CLOSE close ተብሎ ነው የሚነበብ። CLOTH ራሱ cloth ተብሎ ነው የሚነበብ። ስለዚህ የትኛውን ልጻፈው? ስለዚህ spelling bee ያስፈልጋል ማለት ነው። ወይም define አድርግልኝ ይሄንን word ማለት ነው። Let's make sentence. "Close the door" ቢለኝ understand አድርገዋለሁ የትኛውን close እንደሆነ። ስለዚህ CLOSE የሚለውን እጠቀማለሁ ማለት ነው። "Wear your clothes" ብሎ sentence ቢነግረኝ እጽፈዋለሁ። Okay፣ የትኛው clothes እንደሆነ አውቀዋለሁ ማለት ነው። ልብስን ልበስ እንዳለኝ። Alright፣ ወደ ሶስተኛው ነጥብ ልምጣ። In English there are three types of F። የ F አጻጻፍ ወይንም በ F F ለምናነባቸው ሶስት አይነት F ኦች አሉ። አንደኛው F የምናውቀው ነው። ሁለተኛው ደግሞ P እና H አብረው ተጣምረው combination ሆኖ የሚመጡት F አለ። ሌላው ደግሞ GH አለ። እሱም F ተብሎ ነው የሚነበበው ማለት ነው። ስለዚህ in English there are three types of F which can be read in the same way, but like for example, if I instructed you to write enough የሚለውን ጻፉት ብላችሁ አንዳንድ ሰው ENAF ስህተት ነው ማለት ነው። አንዳንዱ ይመጣና INAF ብሎ ቢጽፈውም እሱም ስህተት ነው ማለት ነው። አንዱ መጥቶ ENAPH ብሎ ቢጽፈውም ስህተት ነው። ስለዚህ the right form of the word for enough is ENOUGH, enough፣ በቂ የሚለውን ለመጻፍ ይሄንን የ word writing pattern ነው መጠቀም ያለብን ማለት ነው። Okay፣ አራተኛው silent letters are letters which are unpronounced። Silent letter ማለት በጽሁፍ ጊዜ የሚጻፉ ነገር ግን ስናነባቸው የማይነበቡ ናቸው። ለምሳሌ knock፣ ማንኳኳት የሚለው knock, alright፣ ስንጽፈው NOK ካደረግነው ስህተት ነው የሚሆነው።
English is not a phonetic language። ድምፁን ተከትለህ አትጽፍም። ድምፁን ተከትዬ ጽፋለሁ ካልክ ትሳሳታለህ። Okay, NOKE ብታደርገውም ስህተት ነው። ማንኳኳት በእንግሊዝኛ ሲጻፍ K ይቀድማል። KNOCK። አያችሁ እንግሊዝኛ ጽሁፍ እንዴት እንደሚከብደው። Alright, know ማወቅ የሚለውን ለምሳሌ አንድ ሰው NOW ብሎ ከጻፈው ስህተት ነው የሚሆነው። Now የሚል ነገር ነው የጻፈው ማለት ነው። ስለዚህ know ሲጻፍ K ይቀድማል። KNOW መሆን አለበት ማለት ነው። Wrong የሚለውን አንድ ሰው መጥቶ RONG ብሎ ከጻፈው ስህተት ነው የሚሆነው። Wrong ስህተት የሚል ቃል ለመጻፍ W ይቀድማል ማለት ነው። Okay, rough ሸካራ ወይንም ጠንካራ የሚለውን ለመጻፍ ROF ብትሉት ስህተት ነው። Rough ሲጻፍ ግን ROUGH ነው ማለት ነው። Okay, አምስተኛውን እንየው። Vowel ኦች ይረብሻሉ። Vowel ኦች በንባብ ህግም ይረብሻሉ፣ በጽሁፍ ህግም ይረብሻሉ። አንዳንዶቹ single E የሚፈልጉ አሉ። አንድ E ብቻ የሚፈልጉ አሉ። አንዳንዶቹ pair vowel የሚፈልጉ አሉ። Pair ማለት ሁለት vowel የሚፈልጉ አሉ። ለምሳሌ ንብ የሚለውን ለመጻፍ BEE ነው። Okay, see ማየት የሚለውን ለመጻፍ SEE ነው። ሁለት vowel የሚፈልጉ አሉ። አንዳንዶቹ ደግሞ diphthong የሚፈልጉ አሉ። Diphthong ማለት ሁለት የተለያዩ vowel ኦች የሚፈልጉ አሉ። ለምሳሌ E እና A የሚፈልጉ አሉ። I እና E የሚፈልጉ አሉ። Alright everyone, የ writing skill አስቸጋሪ ባህሪያትን ነው እያየን ያለ ነው ማለት ነው። Writing ቀላል አይደለም በነገራችን ላይ፣ it's difficult። Okay, አሁን ከቀላሉ ተነስተን እንደገና ወደ ላይ እያልን ልናዳብረው ካልሆነ በስተቀረ skill ኡ ከባድ ነው። የ writing አወቃቀሩ ከባድ ነው። የጽሁፍ አወቃቀሩ word writing pattern ኡ ከባድ ነው። ይሄንን የምንለምደው በ pattern ኡን በማጥናት ነው የምንለምደው። ስለዚህ ለወደፊቱ practice እናደርጋቸዋለን። እንዴት practice እንደሚደረግ ደግሞ አሳያችኋለሁ ማለት ነው። ከ ABCD ጀምረን፣ okay፣ draw trick አለ፣ copying method አለ። እነሱ እናያቸዋለን ማለት ነው። እሺ፣ now let's come to the solution። እስኪ ወደ መፍትሄው እንምጣ። አስቸጋሪ ባህሪያቶቹ እነዚህ ከሆኑ መፍትሄውስ ምንድን ነው ወደሚለው እንምጣ ማለት ነው። Okay፣ አንደኛ እንግሊዝኛ የድምፅ ቋንቋ አይደለም የሚለውን መያዝ አለብን። ይሄንን ስለምናምን ነው በነገራችን ላይ ብዙ ጊዜ የምንሳሳተው። ድምፁን ተከትለን እንጽፋለን ስንል ገደል ነው የምንገባው ማለት ነው። ምክንያቱም English is not like Amharic፣ እንደ አማርኛ አይደለም። ለምሳሌ ሰላም ነው እንደምንለው አይደለም። ሰላም ብለህ አትጽፍም። Okay, knock የሚለውን NOK ወይንም NOKE ብለህ አትጽፍም። ማንኳኳት ከሆነ K ታስቀድማለህ። ስለዚህ ድምፅ አንከተልም። የምንከተለው የ word writing pattern ኡን ማጥናት ብቻ ነው ማለት ነው። Okay፣ ስለዚህ እንግሊዘኛ የ phonetic የድምፅ ቋንቋ አይደለም ሲባል ድምፁን ተከትሎ አይጻፍም፣ አይነበብም። እሺ፣ መፍትሄዎቹ አንደኛ copying method ነው። ይሄንን ችግር ለመቅረፍ እያዩ መገልበጥ። ከ spelling ትጀምራለህ። ከ A እስከ Z እያዩ እያስመሰሉ መገልበጥ። በነገራችን ላይ አካደሚ እያለን፣ አካዳሚ ትምህርት ቤት ውስጥ እያለን የለመድነው እንግሊዘኛ ABCD ን ከ blackboard እያየን እየገለበጥን ነው አይደለ? Alright፣ እሱ ነው copying method ማለት። Word ም ሊሆን ይችላል። It can be any kind of words፣ እያዩ መገልበጥ መቻል። እሱ አንደኛው መፍትሄ ነው፣ copying method። የምንለማመደውም አንደኛ ከ copying method ጀምረን ነው ማለት ነው። እሺ፣ ሁለተኛው የሚከብደው dictation ሲሆን ነው። አዳምጦ መጻፍ በጣም ከባድ ነው ይሄ። ምክንያቱም don't write the word based on the sound፣ ድምፁን ተከትለህ አትጻፍ። ድምፁን ተከትሎ አይጻፍም ማለት ነው። ለምሳሌ መንገድ የሚለውን ጽሁፍ፣ መንገድ የሚባለው ነገር okay ROD ብለህ ብትጽፈው ስህተት ነው። E ብትጨምርበትም ስህተት ነው። RODE። መንገድ ሲጻፍ ራሱን የቻለ የ word pattern አለው። በ diphthong ነው የሚጻፈው። ROAD፣ ROAD። Okay፣ ትክክለኛው ይሄ ነው። እሺ፣ call መደወል። አሁን ድምፁ call ነው የሚለው። Okay፣ መደወል የሚለው call ነው የሚለው። ስለዚህ COL ብታደርገው ስህተት ነው የሚሆነው። COLL ብታደርገው አሁንም ስህተት ነው የሚሆነው። Call እንዴት ነው የሚጻፍ ብዬ pattern ኡን አጠናለሁ።
CA double L እንደዚህ ሲሆን ነው ትክክል የሚሆነው ማለት ነው። Husband የሚለውን ለመጻፍ HA ባረገው ስህተት ነው የሚሆነው። ስለዚህ HU ነው ሲጻፍ husband። Alright, HU። Z ባደርገውም ስህተት ነው። HUZA ባደርገው ስህተት ነው የሚሆነው። Husband ሲጻፍ HUS ነው። Alright, እሺ፣ alright, so what you need to do is you need to study the word pattern, which you call it spelling bee. Spelling bee ብላችሁ የምትጠሩትን trick መጠቀም አለባችሁ ማለት ነው። Okay, እሺ፣ መቀበል በእንግሊዘኛ receive ነው። እንዴት አድርጌ ልጻፈው? የ word pattern አጣጣሎች አሉት ማለት ነው። Okay, ከምን ከምን ተዋቅሮ ነው የሚጻፈው? RECEIVE ትክክለኛው ይሄ ነው ማለት ነው። ስለዚህ ይሄንን pattern ካጠናን በኋላ መለማመድ አለብን ማለት ነው። Look የሚለውን ለመጻፍ spelling bee ወይንም word pattern ኑን አጠናለሁ። LOOK ይሄ ነው ማለት ነው። LOOK። Receive የሚለውን RECEIVE ብዬ word pattern ኑን አጠናለሁ ወይንም በ spelling bee እለማመደዋለሁ ማለት ነው። Hear መስማት የሚለው እስኪ word pattern ኑን እናጥነው። HEAR መስማት። Okay, እዚህ ማለት ፈልጌ ደግሞ here ብዬ ማነበው HERE። አሁን word pattern ኑን ስላወቅኩት መጻፍ እችላለሁ ማለት ነው። Phone ስልክ የሚለው በ combination የሚጻፈው PHONE። Alright, እንደዚህ አድርጌ ያጠናለሁ ማለት ነው። So if you study the word pattern, that's much easier to write the word you hear. የምትሰማውን ቃል ለመጻፍ ቀላል ነው ማለት ነው። ስለዚህ you need a practice sheet. Practice sheet ያስፈልጋችኋል። ወረቀት፣ ባዶ ወረቀት practice የምትለማመዱበት በጣም ያስፈልጋችኋል ማለት ነው። Okay, ስለዚህ word pattern ኑን ማጥናት ነው የሚሻለው ማለት ነው። ለምሳሌ psychology የሚለውን ለመጻፍ ከባድ ስለሆነ word pattern ኑን ታጠናላችሁ ማለት ነው። ሲጻፍ P ይቀድማል። PSYCHOLOGY ይሄ ነው አይደል? ስለዚህ ይሄንን በደንብ አጥንቼ ከዛ በኋላ በ practice sheet እየተለማመድኩት ይሄዳለሁ ማለት ነው። እሺ፣ ሶስተኛው ከእንግሊዝኛ ጽሁፍ ለመውጣት 100 ጊዜ መሳሳት አለባችሁ። ይሄንን ብዙዎቻችሁ አትወዱትም አውቃለሁ። I know፣ ግን የግድ ነው። አንድ ሰው you may have 100 errors. No one can write a new word correctly without making 100 errors. Okay, receive የሚለውን ብዙ ጊዜ እኛ ስንጽፍ ብዙ ጊዜ ተሳስተናል። የሚገርማችሁ alright፣ psychology ን ተሳስተናል ብዙ ጊዜ ማለት ነው። ነገር ግን ብዙ ጊዜ በመሳሳት ውስጥ ምን አለ? ወደ ትክክለኛነት መምጣት ይቻላል ማለት ነው። Okay, so what I'm telling you is you need to have a practice sheet and make a practice. Okay. አራተኛ go to Google. Google ሂዱና search አርጉ words having single E, okay, words having pair E፣ ሁለት E ያላቸውን ቃላቶች ብላችሁ ጻፉና ሲሰጣችሁ worksheet ላይ ተለማመዱት። Okay, words having single T, okay, words having double T, double T ያላቸውን ቃላቶች ተለማመዱ። Okay, words having single S፣ በ single S የሚጻፉ፣ እንደዚህ double S ገብቶባቸው የሚጻፉት ከ Google search አድርጉና ተለማመዱ ማለት ነው። Practice, practice, practice. Writing is just a skill that can be perfected through consistent practice. Okay, ይሄንን ይመስላል የዛሬው ትምህርት ማለት ነው። እጅግ አድርጌ ነው የማመሰግነው። ይሄንን ጽንሰ ሀሳቡን በደንብ ከያዘ